በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ያው ጥምቀት ማለት መደፈቅ ማለት ነው። ጥምቀት የተለያየ ትርጉም አለው። ልጅነትን ማግኛ ጥምቀት አለ። ኤፌሶን 4 ላይ እንደተናገረ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ነው። ከእግዚአብሔር ልጅነትን የምታገኘው በጥምቀት ነው። ድህነትን የምታገኘው በስጋው ደሙ ነው። ስርዓተ ቅዳሴ ተከናውኖ ከሚከናወኑ ከሰባቱ ምስጢራተ ቤተክርስቲያን ሶስቱ ምስጢር የሚከናወነው በስርዓተ ቅዳሴ ጊዜ ነው። ይሄ ምንድነው? ጥምቀት አንደኛው ጥምቀት ነው። ሁለተኛው ምስጢረ ሜሮን ነው። ሶስተኛው ደግሞ ምስጢረ ቁርባን ነው። ስለዚህ ምስጢረ ጥምቀት፣ ምስጢረ ሜሮንና ምስጢረ ቁርባን የሚከናወኑበት በስርዓተ ቅዳሴ ነው እና በ40ና በ80 ቀን የሚደረግ ጥምቀት የልጅነት ጥምቀት ይባላል። ይሄም ዘሌዋውያን 12 ላይ ያለ ነው። አንዲት ሴት ወንድ ልጅ ከወለደች ከ7 ቀን በኋላ 33 ቀን ተደምሮ 40 ቀን ሲሆን፣ ሴት ልጅ ከወለደች ደግሞ ከ14 ቀን ቆይታ በኋላ 66 ተደምሮ 80 ቀን ሲሆን የዋኖስ መስዋዕት ይቀርብ ነበርና አሁን ይሄ በጥምቀት ተተክቷል። ስለዚህ ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ከእግዚአብሔር ልጅነት የሚገኝ ጥምቀት ነው። ሁለተኛው ጥምቀት ደግሞ የበረከት ጥምቀት ነው። ጸበል ላይ ሄደን በተለያዩ የጸበል ቦታዎች ላይ ተጠምቀን ክፉ መንፈስን ከስጋ ሕመም የምንድንበት ጥምቀት ነው። ሌላው ጥምቀት ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመትና በጠባብ ደረት ተወስኖ በመዋዕለ ሥጋዌው ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በስብከቱ በሚፈውስበት ሰዓት 30 ክረምት ሲሆነው ከገሊላ ወደ ዮርዳኖስ ዮርና ዳኖስ መገናኛ ላይ በመካከሉ ላይ ተጠምቋል። በዮሐንስ እጅ ተጠምቋል። ያን ከተጠመቀ በኋላ ነው ቀጥታ ወደ ገዳመ ቆሮንቶስ የገባው ማለት ነው። ስለዚህ አንድነትና ሶስትነቱ የተረጋገጠበት አብ በደመና ሆኖ የምወደው የምወልደው ልጄ እሱ ነውና እርሱን ስሙት ባለው መሰረት መንፈስ ቅዱስ ደግሞ በእርግብ አምሳያ እንዲሁም ኢየሱስ ክርስቶስ በዮሐንስ እጅ አንድነትና ሶስትነቱ በግልጥ በገሃድ የታየበት ጥር 10። ለዚህ ነው ጾመ ገሃድ ብለን የምንለው። ገሃድ ማለት መገለጥ መታየት ማለት ነው። አንድም ምትክ ማለት ነው። ምክንያቱም ጥምቀትና ልደት ሮብና አርብ ቢውሉ ይበላል። ጥምቀት ገሃድ አለው። የአሁኑ ጥምቀት የሚሆነው ሮብ ነው። ረቡዕ ስለሚውል ማክሰኞ ይጾማል ማለት ነው። የሮቡ ምትክ ማለት ነው። ገና ግን ወይንም ጾመ ልደት፣ ጾመ ነቢያት፣ ሐዋርያት ይወርዳል ይወለዳል ብሎ የጾሙት ጾም ግን ራሱ ሙሉ ጾም ስለሆነ በጾም ላይ ምን አይነት ጾም ይታወጃል? ፍትሐ ነገሥት ላይ ገሃድ ሁለት እንደሆነ ቢገልጽም አባቶቻችን ግን ገሃድ አንዲት ናት ብሎ እና አቡነ ጎርጎርዮስም ይናገራሉ። ምክንያቱም ገና፣ ልደት፣ ጾም በሙሉ ጾም ስለሆነ ማለት ነው። ይህ በመሆኑ ጥር 10 ከሰባቱ የሕግ አጽዋማት አንዱ ጾመ ገዓር ተብሎ ይታወጃል እና ሮብ የደስታ ቀን ስለሆነ ይበላል። ይሄን ጥምቀት በየዓመቱ ቅድስት ቤተክርስቲያን ታከብረዋለች ማለት ነው እና በየዓመቱ ታቦታት ወጥተው ከመንበረ ክብራቸው ወጥተው ወደ ወንዝ ይሄዳሉ። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ስለሄደ ሆረ ኢየሱስ እያለን እንዘምራለን ማለት ነው። እንደዚሁም ደግሞ ሰብአ ሰገል ቤተልሔም ላይ መጥተው በሌላ አቅጣጫ እንደሄዱት ሁሉ አሁን ጥምቀትም ላይ ታቦተ ሕጉ ሲወጣ ታቦት በመጣበት አይመለስም። ይህም የሰብአ ሰገል ምሳሌ ማለት ነው እና ጥምቀት የአምላካችን የመድኃኒታችን የኢየሱስ ክርስቶስ አንድነትና ሶስትነቱ የተገለጠበት በዓል ስለሆነ ቤተ ክርስቲያናችን ምድሪቷን የምትባርክበት፣ ታቦታተ ሕጉ በሙሉ ከመንበረ ክብራቸው ወጥተው ምድር የምትባረክበት ታላቅ በዓል የጥምቀት በዓል ነው። መልካም፣ እንግዲህ ታቦት ማለት ማደሪያ ማለት ነው። የጽላት ማደሪያ ታቦት ይባላል። እመቤታችንን ታቦት እንላለን።
አምላክ ያደረባት ስለሆነ ማደሪያ ነው ታቦት ማለት። ታቦት በምድር ብቻ ሳይሆን በሰማይም አለ። መቅደሱ ሲከፈት የእግዚአብሔር የሕግ ታቦት ታየ ብሎ ዮሐንስ በራእዩ ላይ የገለጸው ነው። ስነ ስርዓቱንም ብንመለከት መጽሐፍ ቅዱሳዊ የሆነ ነው። ለምሳሌ ጫማ ቤተክርስቲያን የምናወልቀው ኢያሱ የታዘዘውን ሙሴ የታዘዘውን ነው። ሙሴ ጽላቱን ሊቀበል ሲል የተቀደሰ ስፍራ ነውና የእግርህን ጫማ አውልቅ በተባለው መሰረት ጫማውን አውልቋል። ስለዚህ ወደ ተቀደሰ ስፍራ ቤተክርስቲያን ስንመጣ ጫማችንን የምናወልቀው ያን ነው። ይህንንም ታቦቱንም በተመለከተ ኢያሱ፣ ታላቁ ነብይ ኢያሱ በቁም ሳይሆን ከሞተ በኋላ እንኳን አጽሙ ሙት ያስነሳው ኢያሱ ስለ ታቦት የተናገረበት ክፍሉ ላይ እንዲህ ይላል። መጽሐፈ ኢያሱ ምዕራፍ 3 ላይ ስናነበው ቁጥር 3 ጀምሮ ሕዝቡን አለ፣ የአምላካችሁን የእግዚአብሔርን የቃል ኪዳን ታቦትና ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት፣ ታቦቱን ባያችሁ ሰዓት ተከተሉት ብሎ ታቦትን መከተል እንደሚያስፈልግ ገለጸ። እንደገና ደግሞ ወረድ ብሎ ቁጥር 4 ላይ በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በቃ ታቦትን መዳፈር ሳይሆን በክብር በርቀት መጠበቅ እንዳለብን ያስረዳበት ሁኔታ ነው ያለውና እንግዲህ መጽሐፍ ቅዱሳዊ ነው የምንለው ያው የታቦት በሄደበት የማይመለሰው ከሰብአ ሰገል በኮከብ ተመርተው አምላካችን መድኃኒታችን ኢየሱስ ክርስቶስን ከኢየሩሳሌም 9 ኪሎ ሜትር ርቀት ላይ በምትገኘው በቤተልሔም በዳቦ ቤት እነዚህ የጥበብ ሰዎች ሲመለሱ በሌላ አቅጣጫ ስለተመለሱ ያንን ምሳሌ በማድረግ ታቦት በመጣበት አይሄድም። ታቦትን የምናጅብበት ደግሞ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነውና እንግዲህ በአዲስ ኪዳንም የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው ብሎ ቅዱስ ጳውሎስ የታቦትን ክብር የገለጠበት፣ ብርሃን ከጨለማ ጋር ምን ኅብረት አለው ብሎ ያሳወቀበት ሁኔታ ይታያልና ታቦታቱ ልክ ኢየሱስ ክርስቶስ አማናዊ አምላክ ቅዱሱ አባት ወደ ዮሐንስ ሄዶ በዮርዳኖስ እንደተጠመቀና እንዳሳየ ሁሉ ያንን ምሳሌ በማድረግ ከመንበረ ክብሯ ታቦታቱ ወጥተው ወደ ወንዝ ወዳለው አካባቢ፣ ወንዝ ያለው ወንዝ አካባቢ ይወርዳል፣ የሌለ ደግሞ በቧንቧም ቢሆን ውሃ ያደርጋል። እንግዲህ ከተራ ወይንም ከተረ ገደበ ከሚለው የከተራ ዕለት ነው ታቦት የሚወጣው። ከተራ ማለት የሚገደብበት ውሃ ጥር 10 ማለት ነው። የታቦታት መመለሻ የተለያየ ቀን ቢሆንም መውጫቸው ግን አንድ ነው። ጥር 10 ነው እንጂ ከጥር 10 አስቀድሞ የሚወጣ ታቦት የለም። ልክ የከተራ ቀን ወይንም ደግሞ የጾመ ገሃድ ቀን ጥር 10 ታቦታት ከመንበረ ክብራቸው ይወጣሉ። ሲመለሱ በ11፣ በ12 ወይንም በ13 ደግሞ የሚመለሱ አሉ። ቃና ዘገሊላ የቅዱስ ሚካኤል፣ አሁን ቃና ዘገሊላ የውሃን በዓል ከውሃ በዓል ጋር በማያያዝ የተደረገ ነው እንጂ ሚያዝያ 23 ነው ቃና ዘገሊላ። በገሊላ አውራጃ በቃና መንደር በዶኪማስ ሰርግ ቤት እመቤታችን በምልጃዋ የሚላችሁን ሁሉ አድርጉ ብላ በመናገሯ ውሃ ወደ ወይን የተቀየረበት ቀኑ ሌላ ነው። በዓልን ከበዓል ጋር የውሃን በዓል ከውሃ በዓል ጋር በማያያዝ ጥር 12 ቃና ዘገሊላ ተብሎ ይከበራል፣ ተያይዞ ይመጣል። በዓልን ከበዓል ጋር የማስተሳሰር ልማድ ቤተክርስቲያን ስላላት ቅዱስ እስጢፋኖስ ፍልሰተ አጽሙ መስከረም 15 ነው። ነገር ግን ከመስቀል ጋር ይከበራል። ጥር ማን ነው መስከረም 15 ግን እየተከበረ ያለው በሐይቅ እስጢፋኖስ ገዳም ብቻ ነው። በሌላ ቦታ መስከረም 17 ነው የሚከበረው። እመቤታችን የተሰደደችው ግንቦት 24 ነው። ነገር ግን ወደ ጥቅምት እንደመጣ እንደዚህ በዓልን ከበዓል ጋር የማገናኘት ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰው መጋቢት 29 ነው። ነገር ግን ብስራተ ገብርኤል ብለን ታኅሳስ 22 እንደምናከብር በዓልን ከበዓል ጋር የማገናኘት ስርዓቶች አሉ ማለት ነውና ይሄ የታቦት ጉዳይ ሰማያዊ ሚስጥር በምድር ላይ የሚከናወን፣ ዕጣኑ እኮ በሰማይ አለ። ጸሎት እኮ የቅዱሳን ጸሎት ከዕጣኑ ጋር ወደ ሰማይ አረገ ነው የሚለው። ካህኑ እኮ በሰማይ አለ። 24ቱ ካህናተ ሰማይ አይደል የምንለው? ታቦት እኮ በሰማይ አለ። የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በምድር የምናደርጋቸው ነገሮች በሙሉ በሰማይ አሉ። ዝማሬ እኮ በሰማይ አለ። ቅዱስ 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 እያሉ እያመሰገኑ አያርፉም እኮ ነው እነ ሱራፌልና ኪሩቤልን የሚለው መጽሐፍ። ስለዚህ ቅዱስ እንኳን ሲባል ሶስት ጊዜ ነው። ለዚህ ነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለን የምንናገረውና እያንዳንዱ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርጋቸው ስርዓቶች መጽሐፍ ቅዱሳዊ የሆኑ ሰማያዊ ምስጢርን በምድር ነው የምታደርገው። በአባቶችሽ ፋንታ ልጆች ተተኩልሽ እንዳለ መጽሐፍ የእኛም ወጣቶች ሰንበት ትምህርት ቤትና የጥምቀት ተመላሽ ወጣቶች በተለያየ ቦታ እንግዲህ መሬቱን አጥበው፣ ቄጤማ ጎዝጉዘው፣ ምንጣፍ አንጥፈው ለቤተክርስቲያን ያላቸውን ለታቦቱ ያላቸውን ክብር እየሰገዱ የሚያከብሩበት፣ ምድሪቷ ኢትዮጵያ የምትባረክበት ታላቅ ቀን ነውና እነዚህን 2ና 3 ቀናት በከፍተኛ ድካም በብዙ ውጣ ውረድ የሚሰራበት፣ ወጣቱ ለእግዚአብሔር ክብር ያለውን የሚያሳይበት ታላቅ በዓል ነው። ይህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለመንግስት ራሱ እኮ ትልቅ መታደል ነው። ትላንትና ድንጋይ የሚወረውር፣ ትላንትና አጫሽ የነበረ፣ ትላንትና በተለያየ ሱስ ተይዞ የነበረ ከዛ ተላቆ በስነ ምግባር ለታቦት ሰግዶ ለክብሩ ምንጣፍ አንጥፎ አገልግሎት ሲሰጥ ማየት መታደል ነው። ነገር ግን አንዳንድ ቦታዎች የጥምቀቱ በዓል አከባበር ያልገባቸው፣ ያልተረዱ፣ ቤተክርስቲያን ላይ ጥላቻ ያላቸው በርካታ ቦታዎች ላይ ጥምቀተ ባህር እንዳይከበር እየተደረገ ይገኛል። ለምሳሌ ሆሳዕናን ብናነሳ በተደጋጋሚ በዓላቱ እንዳይከበር እየተደረገ ተጽዕኖ እየተፈጠረባቸው ያሉ ቦታዎች አሉ። ይዞታቸው የተነጠቁ ቦታዎች አሉ። በአካባቢ ያሉ ባለስልጣናት ተጽዕኖ እየፈጠሩባቸው ይህንን ክብረ በዓል እንዳይከናወን እስከ መከልከል፣ መንገድ እስከ መዝጋት የተካሄደባቸው ቦታዎች ይኖራሉ። በጣም የሚገርም ከዚህ በፊት በአንድ ወቅት አሜሪካን ላይ የዛሬ 2 ዓመት ጥምቀትን ስናከብር ዲሲ ላይ መንገድ ተዘግቶ፣ የአሜሪካን መንግስት መንገድ ዘግቶ በዓል እንዲከበር ታቦተ ሕጉ እንዲከበር ነው ያደረገው። በዛን ወቅት ደግሞ በሀገራችን ላይ መንገድ ተዘግቶ ቤተክርስቲያን ታቦት እንዳይወጣ ሲደረግ ነበር እና የዛ ሀገረ ስብከት ሊቀ ጳጳስ ጠንካራው አባት ብፁዕ አቡነ ፋኑኤል ሲናገሩ በሀገራችን ላይ ባዳ ሆንን፣ በሰው ሀገር ላይ ግን ከበርን። የሰው ሀገር አክብሮ ሰው እቺ ቅድስት ሀገር ኢትዮጵያ ላይ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀተ ባህር እንኳን እንዳታከብር ከፍተኛ ጫና ሲደረግባት ነበረ። አሁንም እነዚህ ጫናዎች አልቆሙም። ነገር ግን ጨለማ ማለፉ አይቀርም። ሊነጋ ሲል ይጨልማል። ግን ንጋቱ እጅግ ያማረ ስለሆነ ነገን ተስፋ በማድረግ ዛሬም በትዕግስት መሻገር ያስፈልጋልና የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን በፍጹም ፍቅር ይሄንን የጥምቀት በዓል ልናከብር ይገባል። እንደውም አባባል አለ አይደል? ገና ላይ ለገና ጨዋታ አይቆጡም ጌታ የሚባል አለ። ያኔ ጌታ ሎሌ ስለሌለ የደስታ ቀን ነውና። አሁን ደግሞ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለጥምቀት ያልሆነ ቀሚስ ማለት ራቁትነት ይሁን ሳይሆን ለጥምቀት ታላቅ ስነ ስርዓት ስለሆነ፣ ዓለም የሚደመምበት ቱሪስት የሚመጣበት በዓል ስለሆነ፣ ባህሉ የተለያየ አልባሳቶች የሚወጡበት፣ ኢትዮጵያ ህብረ ቀለም መልኳን የምታሳይበት ቀን ስለሆነ ይሄንን በልዩ ስነ ስርዓት ልናከብር በፍቅር ልናከብር ይገባል እላለሁና ከሁሉ በላይ ንስሐ ገብተን ወደ ቅድስት ቤተክርስቲያን ተመልሰን በዘፈን በጭፈራ ሳይሆን ቤተክርስቲያን በምታዘው ስነ ስርዓታዊ አከባበር ልናከብር ግድ ይለናልና ጥምቀት አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ጥምቀትን ያሳየን ነው። የልጅነት ጥምቀት አይደለም። ሂዱና በአብ በወልድ በመንፈስ ቅዱስም አጥምቃችሁ ደቀ መዝሙሬ አድርጉ ያለው የልጅነት ጥምቀት ሳይሆን ወይንም ወደ ተለያዩ ገዳማት በመሄድ ጸበል በመጠመቅ ከስጋ ሕመም የምንድንበት ከክፉ መንፈስ የምንላቀቅበት ጸበል ሳይሆን ራሱ ፈጣሪያችን ጥምቀትን ያሳየና የሰራልን ስለሆነ ይህንን የተለየ በዓለም አስደናቂ የሆነውን የጋራ በዓል፣ ሌሎቹ ጥምቀቶች የልጅነት ጥምቀት የግል ነው፣ ጸበል ሄዶ መጠመቅ የግል ነው። ይሄ ጥምቀት ግን የተለየ ስለሆነ የጋራ በዓላችን የቤተክርስቲያናችን ሀብት የኢትዮጵያ እሴቷ ስለሆነ በንጹህ ፍቅር ልናከብረው ይገባልና በዚህ ሁኔታ ላይ መንግስት ልዩ ጥንቃቄና ትኩረት እንዲሰጥበት፣ የጥምቀት ቦታዎች እንዲከበሩ፣ በዓሉ በስርዓቱ እንዲከበር ሊያደርግ ይገባል። ክፉ መንፈስ ያለባቸው ሰዎች ይሄ በዓል ሲከበር ደስተኞች አይሆኑም፣ ያማቸዋል። ጥምቀትና ደመራ በመጣ ቁጥር የሚነዝራቸው አንዳንድ ባለስልጣናት አሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቷን ማየት የማይፈልጉ፣ ስርዓቷን ማየት የማይፈልጉ አሉና መንግስት ራሱን ፈትሾ በዓሉ በስነ ስርዓት እንዲከበር ሊያደርግ ይገባል እላለሁ። እንግዲህ ዘንድሮም በአዲስ አበባ በጃን ሜዳ እንደዚሁም ደግሞ በነገራችን ላይ ጃን ሜዳም የራሳችን ይዞታ ነው። ጃንሆይ ሜዳ ነው የሚባለው። እንደዚሁም በጎንደር በተለየ መልኩ የጥምቀት ስነ ስርዓት ይካሄዳል። በተለያዩ አጥቢያዎች ታቦታት በጋራ በመሆን ሁለት፣ ሶስት ከዛም በላይ በመሆን አስራ ቤት ታቦታት በመውጣት በዓለም ላይ የሚከበር በዓል ነውና በዓለም ላይ ያላችሁ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላምና በጤና እግዚአብሔር አደረሳችሁ። መጪው ጊዜ የፍቅር፣ የሰላም፣ የአንድነት እንዲሆንልን እመኛለሁ። ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን፣ አጽራረ ቤተክርስቲያንን ያስታክስልን፣ ለኢትዮጵያ መልካሙን ሁሉ ይግጠማት እላለሁ። እንኳን አደረሳችሁ።